የአዲስ አበባ ከተማ አስተዳደር የህብረተሰቡን የልማት ጥያቄ ለመመለስ እየሰራ ባለው ስራ በ90ና 60 ቀናት ተከናውነው የተጠናቀቁ ሰው ተኮር ፕሮጀክቶች እንዲሁም ነባር ፕሮጀክቶች ግንባታ አጠናቆ በማስመረቅ ለከተማዋ ነዋሪ አገልግሎት እንዲሰጡ እያደረገ ይገኛል። የጉለሌ ክፍለ ከተማም በመንግስትና የአካባቢውን ማህበረሰብ በማስተባበር ያስገነባቸውን 17 ፕሮጀክቶች አስመርቋል። በክፍለ ከተማው ከተመረቁ ፕሮጀክቶች መካከል የድልድይና የመንገድ ግንባታ፣ የወጣቶች ስብዕና መገንቢያና የስፖርት ማዘውተሪያ፣ የስራ ዕድል ፈጠራ ማዕከላት፣ የዳቦ ፋብሪካና ለአገልግሎት አሰጣጥ ምቹ የሆኑ ቢሮ ግንባታዎች ይገኙበታል። ፕሮጀክቶችን መርቀው ለአገልግሎት ክፍት ያደረጉት የአዲስ አበባ ከተማ ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ የሚከናወኑ የልማት ስራዎች የዝቅተኛውን የህብረተሰብ ክፍል ማህበራዊና ኢኮኖሚያዊ ጥያቄ መመለስን ማዕከል ያደረጉ መሆናቸውን ጠቅሶ ፕሮጀክቶችን በአግባቡ መጠቀም እንደሚገባ ገልጸዋል።
በየጊዜው የምናከናውናቸው የልማት ስራዎች ድምር ውጤታቸው ለከተማው እንዲሁም ለክፍለ ከተማው ሕዝብ ከሚሰጠው ጥቅምና ፋይዳ አኳያ ከፍተኛ ተደርጎ ነው የሚወሰደው። የሚናቅ ፕሮጀክት የለንም። የምናከናውናት እያንዳንዷ የልማት ስራ ከህዝብ ጥቅም አኳያ መመዘን ይኖርባታል። ይህንን በማድረግ በኩል ክፍለ ከተማው እየሰራ ያለውን ስራ ማድነቅ፣ ማበረታታት፣ ማገዝና መደገፍ ያስፈልጋል። በ2014 ተጀምረው በዚህ መንገድ የምንመርቃቸው ፕሮጀክቶች በዘላቂነት አገልግሎት እንዲሰጡ መንከባከብ፣ ማልማት፣ መጠገን እንደዚሁም ለስራ እንዲውሉ ማድረግ ከመላው ሕዝብ የሚጠበቅ ተግባር ነው።
አሸባሪ ህወሓት በኢትዮጵያ ላይ የከፈተውን ጦርነት ለመመከት መከላከያ ሰራዊትና ጥምር ኃይሉ ዋጋ እየከፈሉ መሆኑን ያነሱት አቶ ጃንጥራር ኢትዮጵያ አሸናፊ እንድትሆን ሁሉም ዜጋ በአንድ እጁ ለሀገሩ ሰላም፣ በሌላ በኩል ለልማት ሊተጋ ይገባል ብለዋል።
መከላከያና ጥምሩ ኃይላችን መስዋዕትነት እየከፈለ በሚገኝበት በአሁኑ ሰዓት ሁላችንም ኃላፊነት ስላለብን በየደረጃው የስራ ስምሪታችን አይነትና በተሰጠን ተልዕኮ ልክ ፕሮጀክቶችን አቅደን ሰርተን ለህዝብ ተጠቃሚነት ማበርከት እና ማስረከብ ይኖርብናል። ይህን ጦርነት በድል እንደምናሸንፍ አንጠራጠርም። ከዛ ባሻገር ግን ሁላችን ደግሞ ይህንን ጦርነት የምንደግፈው የምናግዘው የሚጠበቅብንን ኃላፊነት ስንወጣ በመሆኑ ሁሉም ተልዕኮ ወስዶ መስራት ይኖርበታል። ህዝባችን ከጎናችን እስካለ ድረስ ዛሬ የምንመርቃቸው አይነት ፕሮጀክቶች ነገም እንመርቃለን። ሁሌም ፕሮጀክቶች እናቅዳለን፣ እንሰራለን፣ እንመርቃለን፣ ለህዝባችን ተጠቃሚነት እንተጋለን።
በክፍለ ከተማው በመንግስትና በህብረተሰብ ተሳትፎ ተገንብተው የተመረቁ ፕሮጀክቶች ከ171 ሚሊዮን ብር በላይ ወጪ የተደረገባቸው መሆኑን የጉለሌ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ቆንጂት ደበላ ተናግረዋል።
በክፍለ ከተማችን ባሳለፍነው ዓመት ከያዝናቸው 17 ፕሮጀክቶች መካከል 17ቱንም ፕሮጀክቶች ሙሉ በሙሉ አጠናቀን ለህዝባችን ለስራ ክፍት አድርገናል። ካጠናቀቅናቸው ፕሮጀክቶች ውስጥ የወጣቶች ስፖርት ማዘውተሪያ ስፍራ፣ የማኑፋክቸሪንግ ሼዶች፣ የተማሪዎች መመገቢያ አዳራሾች፣ የትምህርት ቤት አጥሮች፣ የወረዳ አስተዳደር ህንፃ ማስፋፊያ ሙሉ ለሙሉ ግንባታ አጠናቀን እነሆ በዛሬው ዕለት ለአገልግሎት ክፍት ያደረግን ሲሆን ይህን ለማስገንባት በከተማ አስተዳደሩ እንደዚሁም በክፍለ ከተማው 171.2 ሚሊዮን ብር ወጪ ተደርጎለታል። የህዝብ ተሳትፎን በማጎልበት ካከናወናቸው ዋና ዋና ተግባራት ውስጥም የወረዳ 10 የእግረኞች መለስተኛ ድልድይ ግንባታ፣ የ community center ግንባታ፣ 3.4 ኪሎ ሜትር አዲስ የኮብልስቶን ንጣፍ መንገድ፣ 8.4 ኪሎ ሜትር የፍሳሽ ማስወገጃ የ ditch ስራ እንደዚሁም 104 የአቅመ ደካሞች ቤት ሙሉ በሙሉ የማደስ ስራ ተከናውኗል።
በዘንድሮ ዓመት በከተማና በክፍለ ከተማ በመንግስት በጀት ከ260 በላይ ፕሮጀክቶች መከናወናቸውን የጠቀሱት የአዲስ አበባ ዲዛይንና ግንባታ ስራዎች ቢሮ ኃላፊ ኢንጂነር አያልነሽ ሀብተማርያም ቢሮ የጀኔራል ዊንጌት የሆቴልና ቱሪዝም ማሰልጠኛ ማዕከል ማስገንባቱን ገልጸዋል።
በዚህ ዕለት እየተመረቁ ካሉት ፕሮጀክቶች ውስጥ የጀነራል ዊንጌት የሆቴልና ቱሪዝም ማሰልጠኛ ማዕከል ግንባታ ባለ አምስት ወለል ዘመናዊ መማሪያ ህንፃ በ950 ካሬ ሜትር ቦታ ላይ ያረፈ ሲሆን በአዲስ አበባ አስተዳደር ዲዛይንና ግንባታ ስራዎች ቢሮ ተገንብቶ ለአገልግሎት ዝግጁ ተደርጓል። በዚህ የትምህርት ማዕከል ሰልጣኞች የንድፈ ሀሳብና የተግባር ስልጠና የሚወስዱባቸው የመማሪያ ክፍሎችና ቢሮዎች፣ ባርና ሬስቶራንት፣ የሴቶችና የወንዶች የውበት ሳሎን፣ የመሰብሰቢያ አዳራሽ ከመያዙም በተጨማሪ ሌሎች አስፈላጊ መሰረተ ልማቶች በውስጡ ተሟልተዋል።
በጉለሌ ክፍለ ከተማ የመጀመሪያው የሆነው የተስፋ ብርሃን ምገባ ማዕከል ግንባታ ማስጀመሪያም ተከናውኗል። ክፍለ ከተማው ህብረተሰቡ የሚያነሳቸውን የልማት ጥያቄዎች ለመመለስ የሚያከናውነውን ሰው ተኮር የልማት ስራ አጠናክሮ የሚቀጥል መሆኑም ተመላክቷል።